በድጋሚ እንዴት ውላችኋል ክቡራን ተመልካቾቻችን፣ 7 ሰዓት ሆኖ ዜና ኢትዮጵያ የአጀንዳ ጉዳዩንና ሌሎች ዘገባዎችን አካቶ ተመልሷል።
እኔ ሰለሞን ኃይለ ኢየሱስ፣ መታሰቢያ ደረጀ ባልደረባ የቀጥታ ስርጭቱን እየመራን ቆይታ እናደርጋለን። የተወደዳችሁ አብራችሁ እንድትዘልቁ እንጋብዛለን። አበይት ነጥቦቹን እናስቀድማለን።
በሕዝብ ተወካዮች ምክር ቤት የገቢ ግብር ረቂቅ ማሻሻያ አዋጅ የተቀመጠው የወር ደሞዝ የገቢ ግብር አሁን ያለውን የኑሮ ውድነት ታሳቢ ያደረገ ሊሆን እንደሚገባ ተጠቆመ።
በሀገሪቱ ችግሮች እንዳይባባሱ ከማድረግና ሰላም እንዲሰፍን የበኩላቸው ሚና ከመወጣት አንጻር በሃይማኖት ተቋማት የተደረጉ ጥረቶች አጋዥ እንደነበሩ የሃይማኖት አባቶች ተናገሩ።
ከውጪ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የተለያዩ የተራቀቁ ናቸው የተባሉ መሳሪያዎችን ለዩክሬን እንደሚልኩ አስታወቁ።
ቼልሲ የፊፋ ክለቦች ዓለም ዋንጫ ሻምፒዮን ስለመሆኑ ደግሞ ከስፖርት ዓለም አቀፍ ይዘናል።
ከዋናው ስቱዲዮ በተጨማሪ በተለያዩ ሁነቶች ላይ ባልደረቦቻችን ተገኝተዋል። በቀጥታ መስመራችን ላይ ናቸው። በቆይታችን ተጨማሪ መረጃዎችን ያጋሩናል። መቅደስ እንዳለን እናገኛታለን። የስታርታፕ ረቂቅ ላይ ምክክር እየተካሄደ ይገኛል። በምክክሩ የተነሱ ዋና ሀሳቦች ምንድን ናቸው በሚለው ላይ ከእሷ ጋር ቆይታ እናደርጋለን። ቅድስት ማሞንም እንዲሁ እናገኛታለን። የኢትዮጵያን ይግዙ ኤግዚቢሽን ሳምንት ዛሬ ተጀምሯል። በኤግዚቢሽኑ ላይ ያሉ አጠቃላይ ሁኔታዎች ምን ይመስላሉ በሚለው ላይ እናገኛታለን ቅድስትን።
ሌሎች ባልደረቦቻችንም አሉ። ሳምሶን ገድሉ ይታየኛል። የደሞዝ ገቢ ግብር ምጣኔው በረቂቅ አዋጁ ላይ ከተቀመጠው በላይ ሊሻሻል እንደሚገባ ተጠቁሟል። ዛሬ ብርቱ ውይይት እየተደረገበት የሚገኘውን ሁነት እየተከታተለ ነው የሚገኘው። ዋና ዋና ሀሳቦችን ከደቂቃዎች በኋላ የሚያጋራን ይሆናል። ሳዳት መሐመድ ሳኒም አለ። በኦሮሚያ ክልል የመንግስትና የፓርቲ አፈጻጸም የግምገማ መድረክ እየተካሄደ ነው የሚገኘው። በቀጥታ ካለበት ዋና ዋና የተነሱ ሀሳቦችን እያጋራን ቆይታ የሚያደርግ ይሆናል።
አብራችሁን ቆዩ።
Dhalii nagaa, dhalchi nagaa, galaa bobbaan nagaa, ka bobbaa dhufillee qa'een isaa nagaa, warri keenya warra nagayaa.
ይጣፍጣሉ።
ያለኝን ካልሰጠውኝ፣ ያለኝን ካላካፈልኩኝ የእውነት ነው የምልሽ እኔ ያመኛል።
ቅቤ በሁሉም ነገር ያምራል። በቡና ያምራል፣ በጎመን ያምራል፣ በክትፎ ያምራል፣ በአይቤ ያምራል። ቅቤ በማያምር ነገር በምንም ነገር የለም።
እንግዲህ እቺን ቦታ ምንድን ነው የሚባለው? መገናኛ ነው የሚባል እዚህ ቦታ።
እንደ አዲስ አበባ ማለት ነው።
አዎ።
ያው በተለያየ ማባያ ይሰራለታል። መቆጫ ውስጥ እየጨመርኩት ነው። ይሄ ስራ ሴቶች ናቸው የሚሰሩት።
የአኝዋክ ማህበረሰብ ባህላዊ የሆነ የግጭት አፈታት ዘዴ አለው። ከዜና ኢትዮጵያ ጋር ናችሁ። በቀጥታ መስመር ላይ የሚገኙ ባልደረቦቻችን የታደሙባቸውን ሁነቶች መነሻ አድርገን ዘገባዎቻችንን እናጋራችኋለን። አብራችሁን ሁኑ። የስታርታፕ ረቂቅ አዋጅ በዘርፉ የሚስተዋሉ የፋይናንስ አቅርቦት ችግሮችን ለመፍታት እንዲያስችል ሆኖ የተዘጋጀ ስለመሆኑ ተገለጸ። አዋጁ በስታርታፕና ኢኖቬሽን ላይ መዋለ ንዋያቸውን የሚያፈሱ የሀገር ውስጥና የውጭ ባለሀብቶችን የሚያሳትፍ ስለመሆኑም ነው የተነገረው። በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ በስታርታፕ ረቂቅ አዋጅ ላይ የህዝባዊ የውይይት መድረክ በማካሄድ ላይ ይገኛል። ይህንኑ መድረክ እየተከታተለች የምትገኘው ባልደረባችን መቅደስ እንዳለ ተጨማሪ መረጃዎችን ልታጋራን በቀጥታ መስመራችን ላይ ትገኛለች። መቅደስ፣ እንዴት ውለሻል? በረቂቅ አዋጁ ላይ የተነሱ ጥያቄዎች ምንድናቸው? በተለይ ለጅምር ስራ ፈጣሪዎች ምን አዲስ ነገር ይዞ ይመጣል ተባለ? የተሰጡ ምላሾችስ ምን ይመስላሉ?
አመሰግናለሁ። እንግዲህ ስታርታፕ ከዲጂታል ቴክኖሎጂ ጋር የተያያዘ አዲስ ሀሳብ እንደመሆኑ ዘርፉን የሚመራ የሕግ ማዕቀፍ እስከዛሬ አልነበረም። በዚህ ምክንያት የስታርታፕ ስነ ምህዳሩ ሳይስፋፋ በሚፈለገው ልክ ለውጥ ሳያመጣ ቆይቶ ነበር። ይሁንና እንግዲህ እናንተም እንደምታውቁት አሁን ላይ የስታርታፕ ረቂቅ አዋጅ በሕዝብ እንደራሴዎች ምክር ቤት የተለያዩ ምክክሮች ዛሬን ጨምሮ ከሰሞኑ ሲደረግበት ነበረ። በተለይ ስታርታፕን ስናነሳ የፋይናንስ ችግር አብሮ ይነሳል። የዓለም ባንክ መረጃም የሚያሳየው በተለይ የስታርታፕ ስነ ምህዳሩ በኢትዮጵያ ብዙ ክፍተቶች እንደሚስተዋሉበት፣ የፋይናንስ አሰራሩ መሻሻል እንዳለበት መረጃዎች ያሳያሉ። ይህም ረቂቅ አዋጅ በተለይ ከፋይናንስ ጋር በተያያዘ ለስታርታፖች ብዙ ማግኘት የሚገባቸውን ጥቅሞች ይዞ የመጣ ነው። በተለይ አዋጁ ስታርታፖች የሚገጥሟቸውን የፋይናንስ ችግር ከመቅረፍ አንጻርም የተለያየ ዘርፈ ብዙ ድጋፎችን ያደርጋል። እንደየሁኔታው በተለይ ለየት ያለ ሕዝብን የሚጠቅም አዲስ ሀሳብ ይዘው የመጡ ስታርታፖች መንግስት በቀጥታ የገንዘብ ድጋፍ እንደሚያደርግላቸው በአዋጁ ተቀምጧል። ከዛ ላለፉት ለሌሎችም ስታርታፖች ደግሞ እንዲሁ የብድር አገልግሎት ይሰጣል። መንግስት ከተለያዩ የፋይናንስ ተቋማት ጋር አብሮ ይሰራል ማለት ነው። ገበያው ላይ ከሚታየው የብድር አገልግሎት በተለየ የወለድ ምጣኔው ባነሰ መልኩ ለስታርታፖች እንግዲህ ያበረክታል ማለት ነው። ከዚህ ባለፈ ይህ አዋጁ ስታርታፖች ከማናቸውም የገቢ ግብር ነፃ እንዲሆኑም ያደርጋል። ከዚህ ባለፈ እንግዲህ አዋጁ ዓለም አቀፍና ሀገራዊ በኢኖቬሽንና በስታርታፖች ላይ መዋለ ንዋያቸውን ማፍሰስ ለሚፈልጉ ባለሀብቶችም በልዩ ሁኔታ መንግስት የተለያዩ ጥቅማ ጥቅሞችን አቅርቦ አልሚዎችም ባለሀብቶችም ስታርታፖችን እንዲደግፉ ልዩ ምህዳር ይፈጠራል ማለት ነው። ይህን አዋጅ በበላይነት የሚቆጣጠረው የኢኖቬሽንና ቴክኖሎጂ ሚኒስቴር ይሆናል። እንግዲህ በአዋጁ ስር ያሉ ማበረታቻዎችን የጠቀስኳቸውን ስታርታፖች ለማግኘት ከፈለጉ እንግዲህ ማመልከቻ አስገብተው ስታርታፕ መሆናቸውን አረጋግጠው ነው ማለት ነው እነዚህን ማበረታቻዎች የሚያገኙት ማለት ነው። እንግዲህ በአዋጁ በመድረኩ ስለ አዋጁ በቂ ገለጻ ከተደረገ በኋላ ከመድረኩ በአዋጁ ላይ ቢካተቱ ቢጨመሩ የተለየ ጥቅም ይሰጣሉ በተባሉ ሀሳቦች ላይ ከመድረኩ ሀሳብ ተነስቶ ውይይት እየተካሄደ ይገኛል። ይህን ውይይት ደግሞ በምሽቱ የዜና እወጃችን ሀሳቦችን ጨምረን የምንመለስ ይሆናል። አመሰግናለሁ።
እናመሰግናለን። እኛም መቅደስ፣ መልካም ቀን።
ዜናዎቻችን እንደቀጠሉ ናቸው። በዚህ በአዲስ አበባ ሕጋዊ የንግድ ስርዓትን በማስፈን የኑሮ ውድነትና ጫናን ለመቅረፍ እየተሰራ ስለመሆኑ የከተማው ምክትል ከንቲባ ጃንጥራር አባይ ገለጹ። የኢትዮጵያ ንግዙ የንግድ ሳምንት በኤግዚቢሽን ማዕከል ተከፍቷል። የባዛሩን መክፈቻ እየተከታተለች የምትገኘው ዘጋቢያችን ቅድስት ማሞ ተጨማሪ ማብራሪያ ልታደርሰን በቀጥታ መስመራችን ላይ ትገኛለች። ቅድስት፣ እንደምን ቆየሽ? በኤግዚቢሽንና ባዛሩ ዋናው ዓላማ ምንድን ነው? ምናልባትም ምን አይነት ምርቶች ነው ለግብይት የቀረቡት የሚለውን እና ያንቺን ትዝብት አካተሽ ንገሪን እስኪ።
አመሰግናለሁ። እንግዲህ በዚህ በኤግዚቢሽንና ባዛሩ እንግዲህ የተለያዩ ምርቶች ናቸው የቀረቡት። እነዚህ ምርቶች የቀረቡበትም ዓላማ ህብረተሰቡ ወይም ሸማቹ በጣም በቀላሉ ምርቶችን እንዲያገኝ ለማድረግ ነው ያሉት የአዲስ አበባ ከተማ ምክትል ከንቲባና የንግድና ኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ ማለት ነው። እዚህ ቦታ ላይ እነዚህ ምርቶች መገኘታቸው የንግድ ስርዓቱን የተሳለጠ ለማድረግ እንዲሁም ደግሞ ሸማቹ ህብረተሰብ በብዛትና በጥራት ምርቶችን በተገቢ ሁኔታ እንዲያገኝ ለማድረግም ጭምር ነው ያሉት። ይህ ብቻ አይደለም። እዚህ ቦታ ላይ ምርቶች በዚህ ሲገኙ ማለት ነው ከተለመደው የግብይት መንገዶች ወጣ ባለ ሁኔታ በብዛት እና በጥራት ቀርበው እንደገና ደግሞ አነስ ባለ ዋጋ እንዲቀርቡ የተደረገበትም አይነት ሁኔታ አለ። ለምሳሌ ዛሬ ሽንኩርትን ብንመለከት 1 ኪሎ ሽንኩርት ከ60 ብር እስከ 70 ብር ድረስ ባለው ዋጋ ይሸጣል። ድንች 20 ብር፣ 25 ብር ድረስ ይሸጣል። አቮካዶ ከ20 ብር ጀምሮ ነው እየተሸጠ ያለው። ሌሎችም ምርቶች እንደዚሁ ቀነስ ባለ ዋጋ የሚሸጡበት አይነት ሁኔታ አለ። ምርቶቹ እንግዲህ የንግድ የሰብል ምርቶች አሉ፣ የአትክልትና ፍራፍሬዎች አሉ። እንዲሁም ደግሞ አልባሳትን፣ የቆዳ ምርቶችን ጨምሮ ቅመማ ቅመሞች፣ የበሰሉ ምግቦች፣ ሌሎችም እንዲሁ የሰብል እህሎች እዚህ ቦታ ላይ ቀርበዋል ማለት ነው። እነዚህን ምርቶች ስናቀርብ ነው ያሉት የአዲስ አበባ ንግድ ቢሮ ኃላፊ ሀቢባ ሲራጅ የተለያዩ ምርቶቻችንን ከምናቀርብባቸው ከቅዳሜና እሁድ ገበያዎች፣ ከአምስቱ የከተማው መግቢያ በሮች ካሉ የንግድ ማዕከላት በተጨማሪ እንደዚህ ቦታዎች ላይ በማቅረብ የንግድ ትስስሩን ማስፋት እንዲሁም ደግሞ ህብረተሰቡ በቀላል ዋጋ እንዲጠቀም ማድረግ ነው። ይህም ራሱ አንዱ የአሰራር ስርዓታችን ነው ያሉት። እንግዲህ ከዚህ በፊት እንደሚታወቀው የተለያዩ የንግድ ስርዓቱን የሚያበላሹ መንገዶች ነበሩ። አንደኛው የደላላ ጣልቃ ገብነት ነው። የንግድ ስርዓቱ በዛ ምክንያት ስብራት አጋጥሞት ነበር ነው ያሉት የንግድና ቀጠናዊ ትስስር ሚኒስትር ዴኤታ አብዱል ሐኪም ሙሉ። ይህንን ስብራት ለመቅረፍ ደግሞ የተለያዩ ስራዎች እየተሰሩ ይገኛሉ። የንግድ ሚኒስቴርም ይህንን ነገር በመቆጣጠር፣ በመከታተል እንዲሁም ደግሞ ችግሮችን በመቅረፍ የነጋዴው ህብረተሰብም ተጠቃሚ ሆኖ ሸማቹንም ተጠቃሚ የሚያደርግበትን ሁኔታ እያመቻቸን እንገኛለን ያሉት ይህንን ይመስላል። እንግዲህ በዚህ የባዛር ላይ እስከ አርብ ድረስ፣ እስከ ሐምሌ 11 ድረስ እነዚህ ምርቶች እየተሸጡ ይቆያሉ ማለት ነው። ህብረተሰቡ እዚህ መጥቶ በቀላል ዋጋ ምርቶቹን መገበያየት ይችላል።
ባልደረባችን ቅድስት ማሞ በቀጥታ መስመራችን ከስፍራው መረጃዎችን ስላጋራሽ እናመሰግናለን። መልካም ቀን ይሁን።
ከኢትዮጵያ ቴሌቪዥን ዜና ኢትዮጵያን በቀጥታ ስርጭት እየተከታተላችሁ ትገኛላችሁ ተመልካቾቻችን። ክረምቱ ጠንከር ብሎ የጀመረ ይመስላል። ከክረምት ጋር ተያይዞ ደግሞ በተለያዩ አካባቢዎች ላይ የተለያዩ ሰዎች የጤና እክል እንደገጠማቸው ሲያነሱ ይሰማል። ታዲያ ክረምቱ ከዚህም በኋላ ጠንከር ብሎ ሊቀጥል ይችላል እና ምን አይነት የጤና ጥንቃቄዎችን ልናደርግ ይገባል የሚለውን ጉዳይ መነሻ አድርገን ለተጨማሪ ሀሳቦች እዚህ ስቱዲዮአችን እንግዳ ጋብዘንላችኋል። እንግዳችን የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ ናቸው። ከእሳቸው ጋር ቆይታ እናደርጋለን። ዶክተር እንኳን ደህና መጡ።
አመሰግናለሁ።
እናመሰግናለን። እንግዲህ የክረምት ወቅት ላይ ተገኝተናልና የክረምት ወቅት እንደመሆኑ ደግሞ የተለያዩ የጤና እክሎች ገጥመውናል የሚሉ ሰዎች አንዳንዴ ይሰማሉ። በተለይ ከመተንፈሻ አካላት ጋር በተያያዘ እንደው እንደ አጠቃላይ ክረምቱ ላይ ምን አይነት ጥንቃቄዎችን ነው ልናደርግ የሚገባው?
አመሰግናለሁ። እንግዲህ የክረምት ዝናብን ተከትሎ በወረርሽኝ መልክ እንዲሁም ደግሞ በተለያዩ የህብረተሰብ ጤና ክስተቶች ሊፈጠሩ ይችላሉ። ወደ አራት አካባቢ የሚሆኑ በሽታዎችን ለይተን እየሰራንበት እንገኛለን። አንደኛው ከወባ ጋር ተያይዞ ሁልጊዜም በዚህ ሰዓት ላይ በተለይ ወደ ነሐሴ መስከረም አካባቢ ላይ ከፍተኛ የሆነ የወባ መጨመር ባለፈው ዓመት አጋጥሞናል። አንዱ እሱ ነው። ሁለተኛው ደግሞ እንደነ ኩፍኝና ሌሎችም የ arboviral illness የሚባሉት በተለይ እንደነ dengue fever እንዲሁም ደግሞ የመተንፈሻ አካላት ህመሞች ዝናብን ተከትሎ ከአየር ንብረት ለውጡም ከአካባቢም ለውጥ ጋር አለርጂ ነክ ነገሮች ሊበዙ ይችላሉ በዚህ ጊዜ። ሌላው ደግሞ የኮሌራ ነው። ኮሌራና ሌሎች ውሃ ወለድ የሚሆኑ በሽታዎችና ወረርሽኞች በተለያዩ ሀገራችን ክፍል ከዚህ በፊትም ሲከሰቱ ቆይቷል፣ ሊከሰቱ ይችላሉ ተብሎ እንደ ስጋት ታይቷል። ከዚህም ውጭ ደግሞ ሌሎችም ያን ያክል በስፋት ባይሆንም አንዳንድ ቦታዎች ላይ የሚታዩ እንደ ኤምፖክስ፣ የዝንጀሮ ፈንጣጣ በራሱ በዚህ ክረምት ወር በከፍተኛ ትኩረት የምንከታተላቸው ናቸው። ለዚህ እንግዲህ በርከት ያሉ ዝግጅት ስራዎች እየተደረጉ ነው። አንዱና ትልቁ የዳሰሳ ጥናት ማድረግ ነው። የት አካባቢ ሊከሰቱ ይችላሉ፣ የትኞቹን አካባቢዎች ናቸው ቅድሚያ የምንሰጣቸው ተብሎ ተለይቷል። በየክልሉ በየወረዳው ለይተናል። ሁለተኛው ደግሞ የጤና አመራሩና ሌሎችም አመራሮች ይህንን ጉዳይ እንዲረዱና የቅድሚያ አጀንዳ እንዲያደርጉ በሰፊ የተሰራ ነው። ሌላው ትልቁ በዚህ ዓመት እያደረግን ያለነው የክረምት ወራትን የበጎ ፈቃደኝነት ስራ ውስጥ ትልቁ እነዚህ ወረርሽኞችን መከላከልና ለዚህ ደግሞ አጋላጭ የሚያደርጉ ጉዳዮች መለየት መስራትን በክረምት በጎ ፈቃደኝነት ስራ በዚሁ አጋጣሚ ከአንድ ቀን በፊት በይፋ በሀገር አቀፍ ደረጃ አስጀምረናል። እሱ የሚሰራ ይሆናል። ከዛ ውጭ ግን የግል ንጽህና፣ የአካባቢ ንጽህና ላይ ትምህርቶችን እየሰጠን እንገኛለን። ውሃ ማከም፣ በተለይ ደግሞ የተለያዩ መከላከያ ዘዴዎችን ወደ ታች ማውረድ ጋር ተያይዞ በርከት ያሉ የዝግጅት ስራዎችን ጀምረናል።
ቀድሞ መከላከል ላይ ችግሮች ከመከሰታቸው አስቀድሞ የተለያዩ ተግባራትን እንደሚሰራ ይታወቃል ጤና ሚኒስቴር። ዝናቡ ጫን እያለ እያየለ ሲመጣ ከጎርፍ ጋር ተያይዞ ደግሞ ሊመጡ የሚችሉ ተላላፊ የሆኑ ነገሮች ሊከሰቱ ይችላሉ። የቅንጅት ስራዎች ምን ይመስላሉ ዶክተር? በመላ ሀገሪቱ ካሉ የጤና ባለሙያዎች ጋር፣ የጤና ሰራተኞች ጋር፣ ሐኪሞች ጋር ያለው የቅንጅት ስራስ እንደምን ይገለጻል?
የቅንጅት ስራችን በሁለት ደረጃ ከፍለን እናያለን። አንዱ በሴክተር ውስጥ ያለው ቅንጅታዊ አሰራር ነው። ይሄም ደግሞ ጤና ሚኒስቴር ይህን ዘርፍ ደግሞ የሚመራው የህብረተሰብ ጤና ኢንስቲትዩት ተጠሪ ተቋማችን አለ። ከነሱ ጋር በመሆን ከክልል አመራሮች ጋር በሳምንት ሁለት ጊዜ እንገናኛለን። በዚህ ላይ መረጃዎች ከሁሉም ወረዳዎች ይመጣሉ። ምን አይነት በወረርሽኝ መልክ ሊነሱ የሚችሉ በሽታዎችን መለየት እንዲሁም ደግሞ ክስተቶችን በመለየት እነሱ መረጃ ይመጣሉ። እነሱ መረጃ ወስደን በክልል እና በጤና ሚኒስቴር የሚመለሱ ምላሾችን እየሰጠን እንገኛለን። ይህ ይቀጥላል ማለት ነው። ከዛ ውጭ ግን ከኛ ሴክተር ውጭ ከሆኑ ሌሎች ሴክተሮች ጋር በጋራ የሚሰሩ አሉ። ለምሳሌ ከውሃ ሴክተር ጋር ሰፊ ስራ ይሰራል። ሌላም ደግሞ የተለያዩ ግብአቶችን ከተለያዩ ሴክተሮች ጋር ሆነን እንሰራለን። እሱም ደግሞ ከሌሎች አመራሮች ጋር ራሱን የቻለ የህብረተሰብ ጤና ኢንስቲትዩትና ሌሎችም አደጋዎች የምንገመገምበት ምላሽ የምንሰጥበት መድረክ አለ። እሱም ተጠናክሮ እየቀጠለ ይገኛል። በቅርቡም ከክልል አመራሮች ጋር በተለያዩ ጉዳዮች ላይ ተመሳሳይ ውይይት ተደርጓል። ስለዚህ አመራሩ በሁሉም ደረጃ ላይ ያውቀዋል። በየጊዜ እነዚህ መድረኮችን ውጤታማ አድርገን እየመራን እንቀጥል ይሆናል።
ጥሩ ዶክተር፣ ቀደም ሲል ከጠቆሙን አራት በዚህ ክረምት ላይ ምናልባት አስጊ ናቸው የሚባሉ የበሽታ አይነቶች ውስጥ አንዱ ኤምፖክስ ነውና እንደው ከዚህ በፊትም በተለያዩ ግለሰቦች ላይ ታይቷል ምልክቱም ስለተባለ ይህንን የኤምፖክስ ስርጭት ለመከላከልስ እየተደረገ ያለው ቅድመ ዝግጅት ምን ይመስላል?
አመሰግናለሁ። እንግዲህ እንደሚታወቀው ከግንቦት 25 ጀምሮ በሀገራችን የኤምፖክስ ወረርሽኝ እንደተከሰተ በይፋ ለማህበረሰባችን አስታውቀን ነበር። በአጠቃላይ ወደ 27 የሚሆኑ ሰዎች በዚህ ህመም ተይዟል። አንድ ሰው የሞተ አለ፣ ህፃን ልጅ። ከዛ ውጭ ግን ሌሎቹ አገግመዋል። አንድ ታካሚ ብቻ ነው ሕክምና ላይ ያለው። ስለዚህ በጥሩ መንገድ መግታት የቻልነው ወረርሽኝ ነው ማለት እንችላለን። ብዙ አፍሪካ ሀገራት በዚህ ብዙ ፈተና ውስጥ ገብቷል። ግን እንደ ሀገራችን ተባብረን መንግስትም ትኩረት ሰጥቶ በመስራቱ መከላከል ተችሏል። ባለፈው ሳምንት ምንም የተለየ መረጃ የለም። በየደረጃው ማህበረሰባችንን ማስተማር፣ ማንቃት እንዲሁም ደግሞ መከላከያ ዘዴዎቹን እንዲከታተል ጥረት ተደርጓል። የሚያስፈልጉ ሕክምና ግብዓቶችን፣ ዝግጅቶችን እንደ በርከት ያለ ሰው እንኳን ቢታመም ብለን በተለያዩ ቦታዎች ላይ ሰፋፊ ስራዎችን ሰርተናል። በዚህ ሰዓት ላይ የተለየ ስጋት የለም። ግን ቀጥሎ ሊመጣ የሚችል ጉዳይም ካለ ተቋማቶቻችንና ኳራንቲን የምናደርግባቸውን ቦታዎች በስፋት ተዘጋጅተናል። ብዙም ያን ያክል ስጋት የለም። ጥሩ ነው ብለን እናስባለን። ግን የሚያስፈልጉ ግብዓቶችና ክትትሎቹ ግን አሁንም ተጠናክሮ እንደቀጠሉና በሳምንት ሁለት ጊዜ ሪፖርት ወስደን ክልሎችንም እያየን እየሄደ እንደሆነ ማንሳት እችላለሁ።
ዶክተር ደረጀ ዱጉማ የፌዴራል የጤና ሚኒስቴር ሚኒስትር ዴኤታ እዚህ ስቱዲዮአችን ተገኝተው ሰፋ ያለ ምላሽና ማብራሪያ ስለሰጡን አብዝተን ነው የምናመሰግነው።
ጤናማ ቀን ተመኝተናል።
እኔም አመሰግናለሁ።
በግልና በመንግስት ትምህርት ቤቶች መካከል ያለውን የትምህርት ጥራት እንዴት ነው የሚገመግሙት?
በእውር ድንብር ወይ በመላምት የተዘጋጀ ደንብ አይደለም።
ውሳኔ የሚወስነው ባለስልጣን መስሪያ ቤቱ ነው ብሎ አስቀምጦታል። ይህ ስልጣን ምንጠቅ ነው።
በሚያገኙት ትርፍ ላይ ብቻ ትኩረት ካደረጉ ከትምህርት ዋና መርህ ያፈነገጠ ሊሆን ይችላል።
የቤት ኪራይ ደንብ ውስጥ አልተካተተም። ትልቁ ችግር ደግሞ እሱ ነው።
የቤት ክራይ የትምህርት አገልግሎት ክፍያን አይመለከትም። በአጭሩ
ያን burden ወደ ቤተሰብ ማምጣት እንዳለበት ግን በ agreement መታሰር ነበረበት።
የእኛ ክፍተትም አይደለም፣ የባለስልጣን የራሱ ክፍተት ነው።
ባለሀብቱ መጀመሪያውኑ አስቦ አሟልቶ የሚመጣው እንጂ ወላጅ ላይ የሚጫን አይደለም።
በጥናቱ አልተሳተፍንም። እኛ ያቀረብነው ጥናት አለ፣ የእኛን ጥናት አልታየንም። ይህንን መደረግ የለበትም።
ይህን እናንተ መቆጣጠር አትችሉም ወይ?
ግዴታም አይደለም።
ከወላጅ ቀጥሎ እኮ ለተማሪዎቹ ኃላፊነት አለባችሁ አይደለ?
የሚሰራ ሰው ጊዜ አይበቃውም። ስለዚህ ረጅሙን ጉዳይ በዘዴ ያሳጥረዋል። ወርሃዊ የአገልግሎት ክፍያዎቹን በቀላሉ ሲቢኢ ብር ፕላስ ያስታውሰዋል። ታታሪዋ ወጣት ቀኗ ይብቃቃላታል። የትምህርት ቤት ክፍያዋን ለመክፈል ሲቢኢ ብር ፕላስ ፍጥነት ያላብሳታል።
የፈጠነ አንድ
በስራ የተጠመደው ያሳተና የኮንዶሚኒየም ብድር ክፍያውን የሚፈጽመው በሲቢኢ ብር ፕላስ ነው። ግብር ለመክፈል መውጣት መውረድ ቀረ። ይኸው ክፍያ ቀለለ። የትኛውንም ክፍያ ለመክፈል ካሉበት ሳይነሱ ካሰቡት ይድረሱ። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዳዲስ ነገሮችን አካቶ ሕይወታችሁን ሊያቀል ካላችሁበት ደርሷል። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት እየተከታተላችሁት የምትገኙ ተወዳጁ የዜና ሾው ዜና ኢትዮጵያ አሁንም እንደቀጠለ ነው የሚገኘው። ከባልደረቦቻችን ጋር በቀጥታ መስመር እየተገናኘ ዘገባዎችን እንጋራለን። በተጠናቀቀው የበጀት ዓመት የሕዝቡን ተጠቃሚነት የሚያረጋግጡ የልማት ስራዎች ስለመከናወናቸው የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ገለጹ። በሌላ በኩል ከብልጽግና ፓርቲ ግብ ጋር ተያይዞ ከክልሉ የሕዝብ ብዛት አንጻር በርካታ ስራዎች እንደሚቀሩ ርዕሰ መስተዳድር ሽመልስ አብዲሳ አመላክተዋል። የኦሮሚያ ክልል የ2017 የበጀት ዓመት የመንግስትና የፓርቲ የስራ አፈጻጸም ግምገማ መድረክ በመካሄድ ላይ ይገኛል። ይህንን ውይይት ወይ ደግሞ የግምገማ መድረክ እየተከታተለ የሚገኘው ዘጋቢያችን ሳዳት መሀመድ ሳኒ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ከስፍራ ይገኛል። ሳዳት፣ ሰላም ላንተ፣ እንደምን ቆየህ? አጠቃላይ በግምገማው የክልሉን ሰላም፣ ጸጥታ እንደዚሁም ደግሞ መሻሻል ያሉባቸውን ጉዳዮች በማንሳትና የስኬት ዳራዎችን በመግለጥ ረገድ ዋና ዋና ጉዳዮች የትኞቹ ነበሩ የሚለውን ንገረን እስኪ።
አዎ፣ እንግዲህ አመሰግናለሁ ሰለሞን። እንግዲህ በዚህ መድረክ በሁለት structure ወይም ደግሞ መዋቅር ያሉ ሰዎች ናቸው የተገናኙት። በተለይ በፓርቲውም ያሉ እንደዚሁም ደግሞ በመንግስት structure ውስጥ ያሉ ሰዎች ናቸው የተገናኙት። እነዚህ ሰዎች የተገናኙት በዚህ መድረክ ላይ በሁለቱም ዘርፍ የተሰሩ ስራዎችን አንድ ላይ ሀገር ለመጥቀም በሚበጅ መንገድ እንዴት እንደተከናወኑ ነው የሚገመግሙት ማለት ነው። እንግዲህ በዚህ ግምገማ ላይ እንደ ስኬት የተነሱ ጉዳዮች አሉ። ለምሳሌ የግብርና ምርታማነት፣ የመሬት አስተዳደር ላይ እንደዚሁም ደግሞ የአርብቶ አደሩን ኑሮ በመቀየር ረገድ እነዚህ ከፍተኛ ለውጥ የታየባቸው በክልሉ ይበሉ የሚያሰኙ እድገቶች ናቸው ተብሏል። ከዚህ ባሻገር እንግዲህ የክልሉ ርዕሰ መስተዳድር አቶ አብዲሳ ሽመልስ አብዲሳ ባደረጉት ንግግር ማለት ነው በመክፈቻው እንደተናገሩት በክልሉ እድገት ቢኖርም ወይም ደግሞ ለውጦች ቢኖሩም አሁንም መስራት ያለብን ጉዳይ አሉ። ከህዝብ ብዛት አንጻር፣ ከፓርቲው ግብ አንጻር አሁንም የሚቀረን ጉዳይ አለ። በተለይ ደግሞ አርሶ አደሩን በመሰረታዊነት የኢኮኖሚ ዘይቤውን መቀየር ይገባናል ያሉት። አርሶ አደሩ ያመርታል፣ ምርታማነቱም ጨምሯል። በሀገር ደረጃ ምርታማነቱ ከፍ እያለ ነው ያለው። ሆኖም ግን አርሶ አደሩ ብድር ተበድሮ ብድር ቀርቦለት በአንድ በኩል ወደ ሌላ አይነት ኢንቨስትመንት መሸጋገር አልቻለም። ይሄ ያለው ችግር ነው። እንግዲህ ይህንንም ለማድረግ በየዘርፉ ያሉ የመዋቅሮች ወይም ደግሞ የመንግስት መዋቅሮችም የፓርቲ መዋቅሮችም መስራት እንዳለባቸው ነው የተናገሩት። ከዚህ ባሻገር ሌላው በጥቅም መተሳሰር፣ ጎጠኝነት እንደ እክል ተነስቷል። በፓርቲ ውስጥ ወይም ደግሞ በመንግስት መዋቅር ውስጥም ያሉ ችግሮች ናቸው። እንደ ሌላው ትልቅ የፓርቲው ግብ ተደርጎ የተነሳው ክልሉ ባለፈው ዓመት ከወሰናቸው የቀበሌ ድረስ መዋቅር የማውረድ ጉዳይ ነበረ። ይህን የቀበሌ ድረስ የማውረድ የመዋቅር ጉዳይ ህብረተሰቡን አገልግሎት በተገቢ ሁኔታ እንዲያገኝ እንደዚሁም ደግሞ ህብረተሰቡ በቅርበት አገልግሎትን እንዲያገኝ ነው። እንግዲህ የዚህ ጉዳይ ትልቅ ውሳኔም ነው የተባለው። አቶ ከፍያለው ተፈራ የፓርቲው ኦሮሚያ ቅርንጫፍ ጽሕፈት ቤት እንደተናገሩት ይህ ክልሉ ካሳለፋቸው ትልቅ ውሳኔዎች መሰረት ዋነኛው ነው። ፓርቲውንም ወይም ደግሞ ለምንገነባው ስርዓትም የብረት ምሰሶ ነው ያሉት። እንግዲህ ቀበሌ ድረስ ወርዶ ይህ ጉዳይ የሚሳካ ከሆነ ህብረተሰቡን በቅርበት ማገልገል ይቻላል ነው የተባለው እና እንደ ችግር ከተነሱት ውስጥ መካከል ደግሞ ሌላ የመንግስት አገልግሎት አሁንም ይሸጣል የሚል ግንዛቤ አለ። ለመንግስት አገልግሎት እየተከፈለ ነው ያለው። ይህ ሊሆን አይገባም። ህብረተሰቡን በቀናነት እንደዚሁም ደግሞ በሚፈልገው ልክ ማገልገል እንደሚገባ ነው የተነገረው። እንግዲህ ባለው አጠቃላይ የስብሰባው ግምገማው ሁኔታ በነገው ዕለት የሚጠናቀቅ ይሆናል። ይህንንም መረጃ ይዘናችሁ የምንቀርብ ነው የሚሆነው። ሰለሞን፣ ይሄው ነው ያለኝ መረጃ።
ባልደረባችን ሳዳት ማመሳኒ ከስፍራው በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን። ሰናይ ቀን ይሁን።
ከዜና ኢትዮጵያ ጋር ናችሁ። አብራችሁን ስላላችሁ እጅግ አድርገን እናመሰግናለን። ለዛሬ ወደ ያዝነው የአጀንዳ ጉዳያችን ነው የምናልፈው። በአጀንዳ ጉዳያችን የደሞዝ ገቢ ግብርን በተመለከተ ያሉ መረጃዎችን እያነሳን እንቆያለን። የደሞዝ ገቢ ግብር ምጣኔው በረቂቅ አዋጁ ላይ ከተቀመጠው በላይ ሊሻሻል እንደሚገባው ተጠቆመ። የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የገቢ ግብር ረቂቅ ማሻሻያ አዋጁ ላይ ይፋዊ የውይይት መድረክ እያካሄደ ይገኛል። በመድረኩ በረቂቅ አዋጁ ላይ የተቀመጠው የወር ደሞዝ የገቢ ግብር አሁን ያለውን የኑሮ ውድነት ታሳቢ ያደረገ ሊሆን እንደሚገባው ተጠቁሟል። የገንዘብ ሚኒስትር ዴኤታ ፍቃዱ ሆረታ ረቂቁ ዝቅተኛ ገቢ ያላቸውን የማህበረሰብ ክፍሎች ተጠቃሚ የሚያደርግ እንደሆነም በዚሁ መድረክ ላይ አንስተዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያጋራን ባልደረባችን ሳምሶን ገድሉ በቀጥታ መስመራችን ላይ ይገኛል። ሳምሶን፣ እንዴት ቆይተሃል? አንተ በተከታተልከው በዚሁ መድረክ ላይ የተነሱ ዋና ዋና ጥያቄዎችና የተሰጡ ምላሾች ምንድን ናቸው?
አመሰግናለሁኝ። እንግዲህ እኔ በተገኘሁበት በዚህ የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በገቢ ግብር ረቂቅ አዋጅ ማሻሻያ ላይ ይፋዊ የውይይት መድረክ አካሂዷል። በዚህ የውይይት መድረክ ላይ እንግዲህ አዋጁን ከሚያወጡ ባለድርሻ አካላት ከገንዘብ ሚኒስቴር እንዲሁም ደግሞ ከገቢዎች ሚኒስቴር ጀምሮ ሌሎች ደግሞ ይህ አዋጅ ይመለከተናል ያሉ የሰራተኛ ማህበራትም ጭምር የተሳተፉበት ነበረ። በዚህ የውይይት መድረክ ላይ እንግዲህ ሰፊ የሆነ ሀሳቦች ተነስተዋል። እንግዲህ በውይይቱ መጀመሪያ ላይ የገንዘብ ሚኒስትር ዴኤታ የሆኑት ፈቃዱ ሆረታ ይህ አዋጅ ምን ምን ጥቅሞችን ይዟል የሚሉ ሀሳቦችን አንስተዋል። እንግዲህ ዝቅተኛ ገቢ ያላቸውን የማህበረሰብ ጥቅሞች ከደሞዝ የሚገኝ ገቢ ግብር ይገኝበታል። ይህ እንግዲህ ከዚህ ቀደም ላለፉት በርካታ ዓመታት ወደ 600 ብር አካባቢ የነበረው ዝቅተኛው ደሞዝ የማይታሰብ በመጣ 600 ብር የነበረው አሁን በዚህ በረቂቅ አዋጁ ላይ 2000 ተደርጎ ተሻሽሎ መጥቷል። ይህ ግን አሁን ካለው የኑሮ ጫና አኳያ ከዚህም በላይ ሊስተካከል ይገባል የሚሉ ሀሳቦች ሲነሱ ሰምተናል። እንግዲህ እዚህ አጠገቤ በዚህ በውይይት መድረኩ ላይ የተካፈሉ ከሚገኙ መካከል የኢትዮጵያ ሰራተኞች ኮንፌዴሬሽን አመራር የሆኑትን ካሳሁን ፎሎን አግኝቻቸዋለሁ። እሳቸው የተወሰነ ተጨማሪ ሀሳብ ይሰጡናል። አመሰግናለሁ በጣም ፈቃደኛ ስለሆኑልኝ።
እኔም አመሰግናለሁኝ።
ምናልባት አንድ ሁለት ጥያቄዎችን ለማንሳት ያክል በተለይ ይህ ረቂቅ አዋጅ በተለይ የደሞዝ ገቢ ግብርን በተመለከተ እናንተ ያነሳችኋቸው ጥያቄዎች ምን ይመስላሉ? ይጎድሏል ያላችኋቸው ነገሮች ምንድን ናቸው? ምክንያቱስ?
አዎ፣ እንግዲህ ይሄ የደሞዝ ገቢ ግብር ከዚህ በፊት መነሻው 600 ነበር። አሁን በረቂቁ የተቀረበው 2000 ሆኖ ነው። በመሰረቱ 600 በሆነበት ሰዓት አንደኛ ገንዘብ የመግዛት አቅሙ ትልቅ በመሆኑ $1 20 ብር ነበር ያኔ፣ የዛሬ 10 ዓመት አካባቢ ነው ይሄ ነገር የተሻሻለው። ሁለተኛ የመንግስት ሰራተኞች መነሻ ደሞዝ 600 ነበር። 600 ያኔ ለአንድ ሰው ለአንድ ወር ቢያንስ ምግብ መብላት ብቻ ይበቃዋል በሚል ታሳቢ አማካይ ተወስዶ ነው 600 የተባለው። አሁን ግን 300 ጨመርን ወይም 200 እሱ አይደለም። መነሻው ስንት ነው? አሁን በአጭሩ እንኳን የኑሮ ውድነቱን ታሳቢ ያደረገ መንግስት ራሱ ሰራተኛው በ600 ብር ሊያኑረው አይችልም። የኑሮ ውድነቱ ከሚታሰበው በላይ፣ በተለይም ደግሞ በሪፎርሙ መንግስት በይፋ ያረጋገጠው ታችኛው የሰራተኛ ክፍል ጎድቶታል፣ ሊቋቋሙ አይችልም በሚል መነሻ ደሞዙን ከፍ አድርገዋል። መነሻ ደሞዙን ከፍ ሲያደርግ ይህን ታሳቢ አድርገዋል። አሁንም ቢሆን እነዚህ ሰዎች መኖር ከማይችል ሰው ግብር አሰበስብም፣ በልቶ ከማያድር ሰው ግብር አሰበስብም። በቀን 2.15 ዶላር የሚያገኝ ሰው ድሃ ነው። ከድሃ ከዛ በታች የሚያገኝ በሙሉ ድሃ ነው። እኛ ደግሞ እዛ ሁሉ አልደረስንም። 8324 መነሻ ይሁን ነው የኛ ሀሳብ ያለው ማለት ነው። እንኳን የኛ ሀሳብ የመንግስት ራሱ ያስቀመጠው መነሻ ላይ እንኳን አልደረሰም። ሁለተኛ በፊት ከዜሮ ጀምሮ 10፣ 15፣ 20፣ 25፣ 30፣ 35 እያለ ይቀጥላል። አሁን 10ን ከመላላ ወጡና ከዜሮ ጀምሮ ቀጥታ 15ን ነው የገቡት። ለምን? የግብር ምጣኔው ከዜሮ እስከ 10፣ ከ10 ይጀምር ነበር። አሁን ግን ከ15 ቀጥታ ከከፍተኛው ነው የጀመረው ሲጀምሩ ማለት ነው። ይህም ትክክል አይደለም። ሁለተኛ 35% ከየት ጀመረ? 14100 በላይ የሚያገኝ ሰው 35% ይከፍላል። 35% ሰራተኛ በአሁኑ ኑሮ ውድነት 15% በእያንዳንዱ በምግብ ዋጋም በሚገዛው እቃም 15% ይጨምራል። ይሄ 50% ይመጣል። 7% የጡረታ አለ። ጡረታ የሚያገኘው ከ60 ዓመት በኋላ፣ አሁን ግን 57% ከደሞዙ ላይ ይሄዳል። በቀረችው 43% ልጆች ያስተምራል፣ ምግብ ይበላል፣ ልብስ ይገዛል፣ ቤት ይከራያል። ምንድን ነው የሚያደርገው? ስለዚህ ይሄና ይሄ ብቻ ስላልሆነ ነው ዝም ያልን እንጂ ይሄም ከፍ ብሎ ይበቃል ማለት አይደለም። ግን እንደ ሀገር ግብር መሰብሰብ አለበት። ግን ልማትን መቀጠል አለበት፣ የሰው ሕይወትን መቀጠል አለበት። ሰው እየተራበ መስራት ስለማይችል፣ ምርታማ መሆን ስለማይችል ማለት ነው።
በጣም በጣም አድርጌ አመሰግናለሁ። እንግዲህ እነዚህን የመሳሰሉ ጥያቄዎች በዚህ በስብሰባው ላይ ሲነሱ፣ በውይይት መድረኩ ላይ ሲነሱ ነበረ። ቆየት ብዬ ደግሞ የተሰጡ ምላሾች ምን ይመስላሉ የሚለውን ይዤ እመለሳለሁኝ። አመሰግናለሁ።
ሳምሶን እናመሰግናለን። እንግዳህንም አመስግንልን።
እንቀጥላለን። የተወደዳችሁ፣ በተለይ የደሞዝ የገቢ ግብር ምጣኔው ረቂቅ አዋጁ ላይ ከተቀመጠው በላይ ሊሻሻል ይገባል የሚለው ሀሳብ የኑሮ ውድነቱን ለማቃለል፣ ዝቅተኛ የኑሮ ደረጃ ያላቸውንም የማህበረሰብ ክፍሎች ሕይወት ለመታደግና አሁን ያለውን የዋጋ ግሽበት ለመከላከል ትልቅ አስተዋጽኦ የሚኖረው ይመስለኛል። አቶ ካሳሁን የሚያነሱት እሱን ነው።
ብዙ ጊዜ እዚህ ላይ ሀሳቦች ሲሰጡ ነበረ። በማህበረሰቡ ረገድ ደግሞ ከዚህ በፊት የነበረው 10 ሺህ ደሞዝ ላይ ነበረ። ከ10 ሺህ ጀምሮ ባለ ደሞዝ ላይ ነው 35% ወይም ትልቁ የሚባለው የታክስ ገደብ የሚጣል የነበረው። አሁን ያ ቁጥር ወደ 14 ሺህ ከፍ ማለት ችሏል። ነገር ግን በነዋሪዎች ዘንድ ደግሞ አሁንም ከዚህ በላይ ከፍ ባለ ደሞዝተኛ ላይ ነው ይሄ ትልቅ የሚባለው የገቢ ግብር ሊጣል የሚገባው የሚል ነገር አለ። ብዙ ውይይቶች በዚሁ ላይ እየተካሄዱ ነው የሚገኙት።
ትክክል። ባልደረባችን ሳምሶን ገድሉ ከዚሁ ጉዳይ ጋር ሲያቆየን ከሌላ እንግዳ ጋር ሌሎች መረጃዎችን የሚያጋራን ይሆናል። መቀጠል ትችላለህ ሳምሶን።
የኢትዮጵያ ሰራተኞች ኮንፌዴሬሽን ሲያነሳቸው የነበሩ ጥያቄዎች ከዚህ ከደሞዝ ገቢ ግብር ጋር የተገናኘውን በዚህ አሁን ባለበት የ2000 ብር ወይም ደግሞ መነሻው 2000 ብር መሆኑ አግባብ አይደለም፣ አሁን ያለውን የኑሮ ውድነት ያማከል አይደለም የሚለውትን ሀሳቦች እንግዲህ ደጋግመን ስንሰማቸው ቆይቷል። አሁን እንግዲህ አጠገቤ ደግሞ ከገንዘብ ሚኒስቴር የታክስ ፖሊሲ መምሪያ ኃላፊ የሆኑትን ሙላይ ወልዱ ይገኛሉ። እሳቸው የተነሱ ጥያቄዎች ላይ ሚኒስቴር መስሪያ ቤታቸው ያለው አቋም ምን ይመስላል የሚለውን የተወሰነ ማብራሪያ ይሰጡናል። በጣም አድርጌ አመሰግናለሁኝ ለጊዜዎት። ምናልባት የመጀመሪያ ብናደርገውና እንግዲህ ተደጋግሞ ሲነሳ የነበረው በዚህ ዝቅተኛ የደሞዝ ወለል ላይ የተደረገው መነሻ ዝቅተኛውን ወይም ዝቅተኛ ገቢ ያለውን ማህበረሰብ ጫናን እያማከል አይደለም የሚል ነው። ይህንን ከግምት ውስጥ አስገብተዋል የረቂቅ አዋጁ?
እሺ፣ እኔም እድሉ ስለሰጣችሁኝ በጣም አመሰግናለሁኝ። እንግዲህ ሲነሳም እንደነበረው አዋጁ ማሻሻያም ሲደረግ በተለይ ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች የተወሰነ የኑሮ ጫና ላይ ተቀናሽ እንዲያደርግ ነው። መጀመሪያ ግን ሁለት ነገሮች ግልጽ መሆን አለባቸው። ዝቅተኛ ደሞዝ ማለትና ዝቅተኛ ከታክስ ነፃ የሆነ ገቢ ማለት ሁለቱ የተለያዩ ናቸው። ሁሉም በየደረጃው ያለው ታክስ ይከፍላል። ስለዚህ ዝቅተኛ ደሞዝ ሌላ ራሱ የቻለ የደሞዝ መጠን ወይ ደግሞ ጣሪያ ነው የሚሆነው። ዝቅተኛ ገቢ በየደረጃው ያለው ከታክስ ነፃ የሚሆን ገቢ ደግሞ ሌላው ነው የሚሆነው ማለት ነው። ስለዚህ በአብዛኛው ተጠቃሚ የሚያደርገው ዝቅተኛ ገቢ የሚያገኙት ነው ለማለት ያክል ነው። ስለዚህ ይህንን ዝቅተኛ ገቢ የተደረገው ከ600 ወደ 2000 ነው ያደገው። ወደ 300 እጥፍ፣ 300 3 ጊዜ እጥፍ ወይ ደግሞ 300% እንዲያድግ ተደርጓል ማለት ነው። ስለዚህ ይሄ ዝቅተኛ ገቢ ያላቸው የተቀጣሪ ተጠቃሚ ያደርጋል ማለት ነው።
ኑሮ ውድነቱ አኳያ፣ አሁን ካለው የድህነት ወለል ምጣኔ አኳያ ደግሞ እንዲሁም ጥያቄ ሲነሳም ስለነበረ እሱ ላይ።
አዎ፣ እሱ ምንድን ነው እንግዲህ አንደኛ ይሄ በቂ ነው የሚል ታሳቢ ተደርጎ አይደለም፣ የተወሰነ ማሻሻያ ለማድረግ እንጂ በቂ ላይሆን ይችላል። ምንድን ነው በየጊዜው ማሻሻያ ማድረግ ነው። መለኪያችን ፍላጎት አይደለም፣ መለኪያችን አቅማችን ነው። ወይ ደግሞ በእንግሊዝኛ ምን እንለዋለን? Fiscal space ይባላል። የመክፈል አቅማችን ነው። ሳይኖረን በጀት ሳናውጅ የገቢያችን በጣም ዝቅተኛ ሆኖ ቁጥር ብንቆልል ምንም ትርጉም አይኖረውም። ስለዚህ ዋናው መሰረቱ ምንድነው? የመክፈል አቅማችን ከግምት ውስጥ ተሰጥቶ ሲሰራ ከኑሮ ውድነቱም የተወሰነ የራሱ ሚና የሚጫወት የሚያቃልል እንዲሆን ተደርጎ ተሰርተዋል ማለት ነው።
አሁን ካነሱት አንጻርም እንግዲህ ተደጋግሞ እናንተም ስታነሱት እንደነበረው በተለይ ክልሎች የሚሰበስቡት ገቢ ከፍተኛውን ከዚህ ከደሞዝ ግብር ጋር የሚመነጭ ስለሆነ እንዳሉት የ fiscal space ኡን እያሰፋብናል የሚል ሀሳብ ታነሳላችሁ። ደጋግሞ እየተነሳም ነው የሚገኘውና እንደው ይሄንን ከማድረግ አኳያ ክልሎችን መቆጣጠር ላይ የት ደረጃ ናችሁ? ምክንያቱም ክልሎች ይህ ማለት ከደሞዝ የሚሰበስቡት ይበዛል ማለት ከሌላ የግብር ምንጭ መሰብሰብ ያለባቸውን ታክስ በአግባቡ እየሰበሰቡ አይደለም የሚል implications አይሰጥም ወይ? ይህንን በመቆጣጠር ረገድ ምን እየተሰራስ ነው ያለው?
አንደኛ ክልሎች እንግዲህ የራሳቸው ሕግ አላቸው፣ የራሳቸው ገቢ ይሰበስባሉ። ስለዚህ በገንዘብ ሚኒስቴር ደረጃ ሕግ ያወጣል፣ ማዕቀፍ ያወጣል እንጂ መቆጣጠር እንደ ገቢ ሰብሳቢ ሆኖም አይሰራም። ፖሊሲ ማዕቀፍ ነው የሚያወጣው። ስለዚህ ክልሎቹም የራሳቸው ኃላፊነት አለባቸው፣ ኃላፊነት የሚሰማቸው ናቸው። ስለዚህ መሰብሰብ ያለባቸው ገቢ ለመሰብሰብ ጥረት ያደርጋሉ። በፌዴራል ደረጃም እንዳለ ሁሉ በዛም ችግር ሊኖር ይችላል። ነገር ግን ምንድን ነው እዚህ ላይ አሁን ከሌላ ለምን አልሰበሰቡም ብቻ ሳይሆን የታክስ አከፋፈሉ ራሱ በመዋቅር ደረጃ የተለየ ነው። ብዙ ከፋይ ያለው በክልሎች ተቀጣሪ ነው። ከዛ ውጭ ያለው ገና ነው እያደገ እንግዲህ ይሄ የመዋቅር ወይ ደግሞ የ structure ለውጥ ያስፈልጋል ማለት ነው። ስለዚህ በሂደት መዋቅሩ እየተቀየረ ሲሄድ ወደ ሌላ እየተዘዋወሩ ሲሄዱ ከሌላ የታክስ ምንጭ ገቢ እያገኙ ሲሄዱ አሁን የምትለው ነገር ይመጣል ማለት ነው። ስለዚህ አሁን መዋቅሩ ራሱ ብዙ ግብር ከፋይ ያላቸው ተቀጣሪ ነው። እስከ 70%፣ አንዳንድ ክልሎች እስከ 70% ታክሳቸው ከዚህ ነው የሚሰበስቡት። ይሄ ለምንድን ነው የሆነው? መዋቅሩ ነው። ግብር ከፋይ እንደዚህ አይነት ተቀጣሪ ብቻ ነው እንጂ ሌላው ቢዝነስ እዛ አካባቢ የለም ማለት ነው። ስለዚህ በመዋቅር ደረጃ ስለሆነ በመቆጣጠር ብቻ የሚመጣ አይደለም።
አድርጌ አመሰግናለሁ። እንግዲህ አሁን እዚህ ባለንበትም ሰዓት ውስጥ ሌሎች ሀሳቦች የተነሱ ውይይቶች እየተደረጉ ነው የሚገኙት። ሌሎች መልስና ማብራሪያዎችን ደግሞ በምሽቱ የዜና ዘገባችን ይዤ የምመለስ ይሆናል።
ባልደረባችን ሳምሶን ገሉ እናመሰግናለን። እንግዲህ ህዝባዊ ውይይቶች እየተደረጉ ነው የሚገኙት በዚህ በግብር ገቢ የደሞዝ የገቢ ግብር ምጣኔው ላይ በተመለከተ ከዚህ በፊትም በርካታ ሀሳቦች ሲነሱበት የነበረ ነው። አሁን ከ14 ሺህ የኢትዮጵያ ብር በላይ የሚከፈላቸው 35% ነው የሚቆረጥባቸው። እሱ አሁን ካለው የዋጋ ግሽበትና የኑሮ ውድነት አኳያ መቋቋም ዜጋው የሚችልበት እድል እየጠበበ እየመጣ ነው የሚገኘው። እንዴት ይደረግ የሚል ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይህን ህዝባዊ ውይይትና finally በመጨረሻ የሚደረስባቸውን ድምዳሜዎችንም በሰፊው ከሰሞኑ ይዞ የሚመለስ ይሆናል።
ዜና ኢትዮጵያ በሌሎች ዘገባዎቹ ይቀጥላል። ተመልካቾቻችን አብራችሁን ሁኑ።
ማቅረቢያም ነው እንደምትበላው? አዎ።
ሚጥሚጣ ደግሞ ይጨምራል። ግን የበዛ መስሎኛል።
አይ።
የማዣንግ ብሔረሰብ ዋነኛው መገለጫ የትኛው ነው? አሁን እየተሰራሁት ያለው
ከተሰራች በኋላ ጭፈራ ጭፈራ እንጨፍራለን።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። አሁን ደግሞ በአዲስ ቀን የሀገር ጉዳይ ወዳደረግነው አንድ ዘገባችን ነው የምንሻገረው። ኢትዮጵያ የተለያዩ እምነቶችና በርካታ አማኝ ሕዝብ ያለባት ሀገር ብትሆንም በተለያዩ ጊዜያት በነበሩ አለመግባባቶችና ግጭቶች ወደ ጦርነት በመግባት ኪሳራን ስለማስተናገዷ በተለያዩ አጋጣሚዎች ላይ ይነገራል። ሁሉም እምነቶች የሰላምና የሕዝብ አንድነትን የሚሰብኩ በመሆናቸው በሀገሪቱ የታየውን አንጻራዊ ሰላም በማስፈን ዘላቂ ሰላምን በማረጋገጥ ሂደት ውስጥ የሃይማኖት አባቶችና የእምነት ተቋማት ከፍተኛ ኃላፊነትም እንዳለባቸው ይታመናል። በዛሬው አዲስ ቀን የሀገር ጉዳይ ላይ እንግዳ የነበሩት በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የፈትዋና ምርምር ዘርፍ ኃላፊ ሼህ ኢድሪስ አሊ በሀገሪቱ ችግሮች እንዳይባባሱ ከማድረግና ሰላም እንዲሰፍን የበኩላቸውን ሚና ከመወጣት አንጻር በሃይማኖት ተቋማት የተደረጉ ጥረቶች አጋዥ እንደነበሩ አንስተዋል።
ሰው ማለት በሌላ አሻግሮ አይቶ ከዛ ወዲህ የሚመከር ነው። ስለዚህ ሌሎች ላይ አይተን ከመከራ ወጥተን ወደ ሰላሙ መጥተን ልጆች በሰላም ገብተው በሰላም እንዲወጡ፣ ትምህርት ቤታቸው በሰላም ገብተው በሰላም እንዲወጡ፣ ነጋዴው በሰላም ገብቶ በሰላም እንዲወጣ፣ ገበሬው እንደዚሁ በሰላም አርሶ አምጥቶ አምርቶ በሰላም እንዲመለስ ለማድረግ የሃይማኖት አባቶች ግዴታችን ስለሆነ ባላችሁበት ባለንበት ማስተማርና ተው ባካችሁ ተው ባካችሁ የሚል አገር ውስጥ ከጠፋ አገር ትጠፋለች ነው። ተው ባካችሁ የሚል ሰው መኖር አለበት።
በወንጌል አማኞች አብያተ ክርስቲያናት ካውንስል የሀገራዊ ሰላም ኮሚቴ አባል የሆኑት ዶክተር ሳምሶን እስጢፋኖስ በበኩላቸው የሃይማኖት አባቶች ያላቸውን ተሰሚነት በመጠቀም ዘላቂ ሰላም ይመጣ ዘንድ አለመግባባቶች እንዲረግቡ ማድረግ ይገባቸዋል ብለዋል።
ከጸሎታቸው ጎን ለጎን ሊያደርጓቸው ይገባሉ ምለው የሚመለከታቸውን የግጭቱን አካላት ቀርበው በሽምግልና ለመፍታት ፈቃደኝነት መጠየቅ ነው። ሽምግልና ከፍቃድ ጋር ስለሚሄድ መንፈሳዊነቱ፣ እውቀቱ፣ ተቀባይነቱ ያላቸውን እንደ ችግሩ ጥልቀት ስፋትና ውስብስብነት የሀገር ሽማግሌዎችን ለዛ case መለየት ነው።
እዚህ ጉዳይ ላይ እንቆያለን። የተወደዳችሁ ባነሳነው ቀደም ሲል በተከታተላችሁት ዘገባ ተጨማሪ ምላሽና ማብራሪያ ሊሰጡን እንግዳ ጋብዘናል። እንግዳችን አቡነ ልሳነ ክርስቶስ ማቴዎስ በኢትዮጵያ ካቶሊካዊት ቤተ ክርስቲያን የኮሚዩኒኬሽን እና ሕዝብ ግንኙነት ተወካይ ጳጳስ ናቸው።
እሳቸው ጋር መጠነኛ ቆይታ እናደርጋለን። መምህር ለጊዜዎት እናመሰግናለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ እንደ ሀገር በብዙ ውጥረቶች ነው ያለፈች ሀገራችን። በተለይ ያሳለፍነው የሰሜኑን ጦርነት ጨምሮ አሁንም በተለያዩ የሀገራችን አካባቢዎች ያለውን ስናየው፣ በተቃራኒው ደግሞ ጥንታዊ እምነት እና አማኞችም ያሉባት ሀገር ናት ይባላል። የሃይማኖት አባቶችና እምነት ባለበት ሀገር ላይ ስለምን ዘላቂ ሰላም ማምጣት አልተቻለም? ምንስ ነው ሊፈይደው የሚችለው? አሁን አገሪቱ እየሄደችበት ያለውን ነገር ብንል ምንድን ነው ምላሽዎት?
እጅግ በጣም አመሰግናለሁ ስለተደረገልኝ ግብዣ። በእርግጥ የሁላችንም ናፍቆት ነው ይህ ሰላም። ምክንያቱም ያለ ሰላም ምንም ነገር ማድረግ አይቻልም። ተገድበን ነው ያለነው። በብዙ ነገር እንቅስቃሴ ይገደባል፣ ኢኮኖሚያችን ይጎዳል፣ እድገት ይጎዳል። በብዙ መልኩ እንግዲህ ይሄ ነገር በእርግጥ በየትኛውም ገጽታ ጎን የሚገኘው አካል ያጡታል የሚል እምነት የለኝም። ያውቁታል። እንግዲህ ምናልባት አንዳንድ ጊዜ ልከኝነት ይኖራል፣ ግትርነት ይኖራል። እንግዲህ መቼም ጥያቄዎች ይኖራሉ። ከሞላ ጎደል በየትኛውም አቅጣጫ ጥያቄዎች ይኖራል። እንግዲህ የሚመልስም አካል ይኖራል። እንግዲህ መካከል እንግዲህ የሚያግባባ አካል ያስፈልጋል። ምናልባት ጥያቄው ወደ ሃይማኖት መሪዎች የበለጠ ስለሚያተኩር በዋነኛነት እስካሁን ድረስም እየተደረገ ነው። እንደ አጋጣሚ በእኛም አሁን የ58ኛው የጳጳሳት ጉባኤ ባለፈው ሳምንት ነው የጨረስነው። በዚያን ጊዜ አንድ እንግዲህ ማስተንተን አንድ አስተዋጽኦ ማድረግ አለብን፣ ዝም ማለት አይገባንም። መደረግ ያለባቸው ብዙ ነገሮች ቢኖሩ እንግዲህ አንደኛ ለምእመናኖቻችን፣ ሁለተኛ በጎ ፈቃድ ያላቸው ኢትዮጵያውያን ወገኖቻችን በሙሉ አንድ እንዳለ ሆኖ ለውይይት ራስን ማዘጋጀት፣ በውይይት መድረክ ላይ መድረክ ማመቻቸትን ጭምርና በዚያ ላይ ሂደቶቹን አቅጣጫውን ለመቀየር ቢቻል እኛ ምናልባት አሸናፊ ተሸናፊ ብቻ ወይም ደግሞ አንደኛው እንግዲህ እያንዳንዱ በራሱ ወገን እንግዲህ ሁላ አንድ አጋጣሚ ልዩ ያደረገው አስቸጋሪ ያደረገውም እኛው በእኛው ስለሆነ ነው፣ ኢትዮጵያውያኖች ስለሆነ ሁላችንም እና የውጭ አካል ቢሆን ኖሮ ሁኔታው ውይይታችንም አካሄዱም ይለይ ነበረ። የመንፈሳዊ ያን አባቶች አስተዋጽኦ በዛኛውም ቢሆን እንዳለ ሆኖ ስለዚህ በዚህ ምክንያት አንደኛ ምዕመናኖቻችንም ሆኑ ሌሎች በጸሎት የጸሎትን ዋጋ ማሳነስ አይገባም ፍጹም በምንም አይነት መልኩ እና የፊተኛውም እንኳን የሰሜኑ ጦርነት የማብቀት በአስደንጋጭ በሆነ ባልተጠበቀ መልኩ የሆነውን ለዚያም እንኳን ለአምላካችን ምስጋና አቅርበናል። የበለጠ ማቅረብ ይገባል። ምክንያቱም ለዚህኛው አስተዋጽኦ ያደርጋል።
መምህር እንደው በግንባር ሂዶ ምናልባት የሰላሙን ሁናቴ አሁን ቀደም ሲል ያነሱት ነገር አለ። የሃይማኖት አባቶች መቼም ጉልበታቸው ከፍ ያለ ነው፣ ተሰሚነታቸው በጣም ከፍ ያለ ነው ስለሚባል እርስዎን ጨምሮ እና በግንባር እየሄዱ የማነጋገሩ ወደ ሰላማዊ ድርድርና ንግግር እንዲመጡ በማድረግ ረገድስ ምናልባት ያሳለፋችሁት ውሳኔ ይኖር ይሆን? ከዚህ አኳያ?
አዎ፣ በእርግጥ ይሄ እንደ አንድ እምነት ተቋም ለብቻ የሚደረግ ነገር አይደለም። ምክንያቱም የሀሳብ መገናኘት ያስፈልጋል። ሁለቱንም አካል የምታገኝበት አቅጣጫ ማወቅ ያስፈልጋል። ይታወቃል። በእርግጥ በብዙ መልኩ እኛም እኔም በተለይ በአማራው ክልል አካባቢ ነው ያለሁት። በዛ ባለሁበት በአንድ በሌላ መልኩ ስንወጣ ስንሄድ እንገናኛለን። ምክንያቱም እንደ እኛ ተደብቀን አይደለንም። በአለባበሳችንም በአካሄዳችን በብዙ መልኩ ያገኙናል፣ እናገኛቸዋለን እና እንዲያውም አስታርቁንም የሚልም ሀሳቦች አሉ። ግን እንግዲህ እኛም ያጣነው ቁልፍ እንግዲህ ምክንያቱም ጥበብ ይፈልጋል፣ ማስተዋል ይፈልጋል። ዝም ብለህ እባክህን ታረቅ በደፈናው የሚባል ነገር አይደለም እና ጥያቄዎችን ደግሞ ከሞላ ጎደል መልስ ያስፈልጋል። አሁን ለምሳሌ የተጀመረው የምክክር ጉዞ ላይ አንድ ያየነው ጥሩ ነገር አለ። በግልጽ ሁሉም ተናግሯል በቦታው at least ጉዳዮች ወርደዋል። ምናልባት በእርግጥ ያኛው ረጅም ጉዞ ስለሆነ ቢያንስ ግን የሚፈልጉትን የምንፈልገውን ህዝቡም የሚፈልገውን ነገር እዛ ላይ ተቀምጧል። አንድ ተስፋ ነው። ነገር ግን አጭር ለወቅቱ በአጭር ጊዜ ሊሆን አልቻለም። በዚሁ አጋጣሚ በዚሁ ባለው አጭር ጊዜ ብዙ ሰው ህይወት ያልፋል፣ የብዙ ሰው ንብረት ይጠፋል። እና በእውነት ምናልባት ከኛ ከሃይማኖት አባቶች የጎደለ አለ ብዬ ልለው የምችለው ነገር አለ። ምናልባት ድፍረት አጥተናል። ድፍረት ማለት ምንድን ነው? የእኛ ተባብረን በአንድ ሀሳብ እኛ ራሳችን የሚመለከቱ ግን ለመገሰጽ እስከሚያስችል ድረስ መንግስትንም ቢሆን የተቃዋሚ ኃይልም ቢሆን ጫካም ያለውም ቢሆን ሁሉንም እነሱም እኮ ሁሉም አካል እርግጠኛ secured የሆነ ምንድነው ምንለው እንትኑ ዋስትና ካለው እኮ በአሁኑ ሰዓት እኛ ሌላ አማራጭ የሚኖር በግለሰብ ደረጃ ሊኖር ይችላል እና ያንን ግን ማሸነፍ ይቻላል የሚል እምነት አለ።
ምንድን ነው ግን መደረግ ያለበት? እንደው እንደ ሀገር ያለፍንባቸው ግጭቶች ብዙ ዋጋ አስከፍለውናል፣ ብዙ ኪሳራዎች ነበሩና ያ እንዳይደገም ዘላቂ ሰላምን በማረጋገጥ ሂደት ውስጥ ምንድን ነው መደረግ ያለበት?
በአንደኛ ደረጃ ውይይት ነው የሚያስፈልገው። እንደው ውይይት በምልበት ሰዓት እኛ ከሌሎች የምንጠይቀው ውይይት እርስ በርስ ተገናኝተው እንዲወያዩ ነው። እኛ አወያይ ልንሆን አይደለም። ምናልባት ወደዛ ደረጃ ለመሄድ ብዙ ጊዜ የሽማግሌ አካሄድ ስንሄድ እኛ በምንለው ትስማማላችሁ ተብሎ ነው ሽማግሌ የሚገባው ሲገባ ሁል ጊዜ እና ግን እንዲዋዩ መድረኮችን መክፈት ራሱ ትልቅ ነገር ነው እና ሁሉም አካል ማለት ነው ተቃዋሚም ሆነ መሳሪያ የያዘው አካል በሙሉ ማለት መንግስት መሳሪያ ይዟል እና አካል በሙሉ ለህዝብ አስቦ እንዲሄድ በእርግጥ የኛ ግፊት ማድረግ ጫና ማድረግም ያስፈልጋል። እርግጠኛ ነኝ መንግስትም ቢሆን ያኛውም ቢሆን እኛ ገፍተን ከሄድን ይሰሙናል። እንግዲህ ስለኛ የኛ መተባበር የሃይማኖት አባቶች መተባበር ማለት ነው። ተባብረን አንድ ቃል ሆነን እንግዲህ ህዝብ ተስፋ ያደርጋል። አሁን እንግዲህ እናንተም እኛ ዚያ የጠራችሁን ህዝብ ይሰማችኋል ብላችሁ ነው አሁን ይህን የቀረበውና በእርግጥም ይህንን እርምጃ እንደ ጥሪም ወስደዋለሁ ዛሬ እኔ ይህንን ጥያቄ
የሃይማኖት አባቶች በጋራ ሰብሰብ ብላችሁ ኃላፊነት ከመወጣት አኳያ ካላችሁ ተሰሚነት አኳያ ነው ይሄንን ጥያቄ እኛም ያነሳ ነው።
እንግዲህ ይሄ ምንድን ነው በሃይማኖት ተቋማት መሪዎች በክልል ደረጃም ያለው በሀገር አቀፍ ደረጃ ያሉ ሳያስቡበት ይቀራሉ ብዬ አላስብም። እኔ በክልል ደረጃ ያለውን ነው በይበልጥ የማውቀው፣ የየቀኑ ውይይታችን ነው።
አቡነ ልሳነ ክርስቶስ ማቴዎስ በኢትዮጵያ ካቶሊካዊት ቤተክርስቲያን የኮሚኒኬሽንና ሕዝብ ግንኙነት ተወካይ ጳጳስ፣ ለጊዜዎትም ለሀሳቦትም አብዝተን ነው የምናመሰግነው።
መልካም ቀን። አመሰግናለን። የኢትዮጵያ ቴሌቪዥን በቀጥታ ስርጭት ዜና ኢትዮጵያችንን እንደቀጠለ ነው። በትንታኔ ወደ ያዝነው ዘገባ ደግሞ እናልፋለን። የባሌ ሮቤ ጎሮ ሶፍ ኡመር ጊኒር መገንጠያ የመንገድ ግንባታ ፕሮጀክት በታቀደለት የጊዜ ገደብ ለማጠናቀቅ የተሰራ ስለመሆኑ ተገለጸ። 63% የደረሰው ፕሮጀክቱ ከፍተኛ ጠቀሜታ ለማህበረሰቡ ይሰጣልም ተብሏል። አባዲ ወይናይ።
ከ2 ዓመት በፊት የተጀመረው የባሌ ሮቤ ጎሮ ሶፍ ዑመር ጊኒር መገንጠያ የመንገድ ግንባታ ፕሮጀክት በታቀደለት የጊዜ ሰሌዳ ለማጠናቀቅ በቅንጅት እየተሰራ ይገኛል። ይህ 125 ኪሎ ሜትር ርዝመት ያለው ፕሮጀክት 80 ኪሎ ሜትር የሚሆነውን አስፓልት የማንጠፍ ስራ ተከናውኖለታል። 15 የተለያዩ ከተሞችን የሚያገናኝ ሲሆን በ8.7 ቢሊዮን ብር የመንግስት ወጪ ነው ግንባታው እየተከናወነ ያለው። የመንገዱ ግንባታ በርካታ ማህበራዊና ኢኮኖሚያዊ ጥቅሞችን እያስገኘላቸው እንደሚገኝ ነው የአካባቢው ነዋሪዎች የሚናገሩት።
እንደ ባሌ ዞንም ይሁን እንደ ወረዳችን ሶፍ ዑመር ዋሻን ጨምሮ በርካታ የቱሪስት መዳረሻዎች ነው ያሉን። የቱሪዝም ሀብቶቻችንን በተለይም ሶፍ ዑመርን ለመጎብኘት ከሀገር ውስጥ ብሎም ከውጭ በርካታ ዜጎች ቢመጡም በመንገድ እጦት ቀላል የማይባሉት ግን ይመለሳሉ። ይህ መንገድ ከተሰራ እኛም ክልላችንም ሀገራችን ኢትዮጵያም ከሶፍ ዑመር ዋሻ ማግኘት የሚገባንን ጥቅም እንድናገኝ እድልን ይሰጠናል ብዬ አምናለሁ።
Tajaajila qofa osoo hin ta'inuu misooma hundaayyuu.
ለትምህርትም ለሌላው ልማትም መንገድ ወሳኝ ነው። ቀደም ሲል ልጆቻችን 15ና 16 ኪሎ ሜትር በእግር እየተጓዙ እንዲማሩ ተደርጎ ነበር። አሁን የዚህን መንገድ መሰራት ተከትሎ በጥቂት ደቂቃዎች በተሽከርካሪ መሄድና መማር፣ ሴት ልጆቻችንንም ወደ ትምህርት ቤት መላክ ጀምረናል።
Dargaggeessi fakkeenyaaf amma sababa daandiin asitti argamuuti.
የዚህ መንገድ መጀመር ፋይዳው ብዙ ነው። ለእኛ ለወጣቶችም እድሎችን ይዞ እንደሚመጣ ጠብቃለሁ። ኢንቨስትመንትና ኢንዱስትሪዎች ወደ አካባቢያችን እንዲመጡ፣ የስራ እድል እንድናገኝና ኑሯችንን እንድናቃልል ያግዘናል ብዬ አምናለሁ።
የመንገዱን ግንባታ እያከናወነ ያለው የቻይና ኮሙኒኬሽን ኮንስትራክሽን ካምፓኒ ፕሮጀክቱ በታቀደለት ጥራትና ፍጥነት እየተከናወነ እንደሚገኝ ጠቅሷል። የኩባንያው ምክትል ስራ አስኪያጅ ፋን ዮንግ በሚቀጥለው ዓመት ፕሮጀክቱን ለማጠናቀቅ እየተሰራ ይገኛል ብለዋል።
ፕሮጀክቱ የተጀመረው ከ2 ዓመት በፊት ነው። ቀሪ ስራዎችን በአንድ ዓመት ለማጠናቀቅ እየሰራን ነው። አሁን ላይ የመንገድ ግንባታው በታቀደለት የጊዜ ገደብ ነው እየተከናወነ ያለው። በቂ የሆነ የሰው ኃይልና የኮንስትራክሽን መሳሪያዎችን መድበን ነው እየተንቀሳቀስንም ያለ።
በኢትዮጵያ መንገዶች አስተዳደር የባሌ ሮቤ አካባቢ ኮንስትራክሽን ፕሮጀክቶች ጽሕፈት ቤት ስራ አስኪያጅ ኢንጂነር አመንሲሳ ታደሰ መንገዱ የአካባቢው ማህበረሰብን ተጠቃሚነት ለማሳደግ ከፍተኛ አስተዋጽኦ አለው ብለዋል።
ይህ አካባቢ ደግሞ እንደሚታወቀው በሰፋፊ የእርሻ ማሳዎች mechanized የሆኑ የእርሻ ፕሮጀክቶች የሚካሄዱበት ፕሮጀክት ሲሆን እንደ ስንዴ፣ ገብስ ያሉ እና የተለያዩ የቅባት እህሎች እዚህ መሀል ላይ ይመረታሉ። ስለዚህ ይህንን መንገድ ገንብቶ መጨረስ አንደኛ እዚህ መሀል የሚመረተውን የእርሻ ምርት ወደ መሀል ገበያ ለማድረስ እጅግ በጣም ወሳኝ ሚና ይጫወታል ማለት ነው። ከዚህ ከእርሻም አልፎ ተርፎ ፕሮጀክቱ ወደ ሶፍ ዑመር ዋሻ፣ አንድ እንደ ሀገር ካሉን የቱሪዝም መዳረሻ መካከል የሶፍ ዑመር ዋሻንም ነክቶ የሚያልፍ ከመሆኑ የተነሳ ለቱሪዝምም ያለው ጥቅም በቃላት ሊገለጽ የማይችል ትልቅ advantage ያለው ፕሮጀክት ነው ብለን ማንሳት እንችላለን።
የባሌ ሮቤ ጎሮ ሶፍ ዑመር ጊኒር መገንጠያ የመንገድ ግንባታ ፕሮጀክት አሁን ላይ 63% መጠናቀቁን ተጠቅሷል።
የአይን ሞራ ግርዶሽ በእድሜ መግፋት የሚከሰትና በርካቶችን ለአይነ ስውርነት የሚዳርግ ህመም ነው። የባህር ዳር ፈለገ ሕይወት ሪፈራል ሆስፒታል ታዲያ በዚህ ዓመት ብቻ ከ12,000 በላይ ለሆኑ ህሙማን ነፃ የአይን ሞራ ቀዶ ሕክምና አገልግሎት ሰጥቷል። በስፍራው የምትገኘው ዘጋቢያችን ራሄል ፍሬው ተከታዩን አድርሳናለች።
አይን በማምሻ እድሜ መመልከቻ ብቻ አይደለም፣ ጉልበትም እንጂ። በዚህ እድሜ የሚከሰተው የአይን ሞራ ግርዶሽ ደግሞ በርካቶችን ጨለማ ውስጥ ከቷቸዋል። ከነዚህ አንዱ አርሶ አደር ወንዴ አባተ ናቸው።
ስራ ትቻለሁ። አሁን አይኔ ተተዳፈነ ወዲህ ትቻለሁ ስራ እንጂ ፊት አርስ ነበር። ትቼ አውድማው ምኑ አበቁ ምኑ ጠጠሩ ንፋሱ እየከተተው ነው መሰል እንደ ዝሞ ተሰማኝ። አሁን ሁሉንም ይህን ጨምሮ ሳበኝ እና በዚህ ብቻ ነበር የምጠቀም።
በባህር ዳር የፈለገ ሕይወት ሪፈራል ሆስፒታል የአይን ሕክምና ሲወስዱ ያገኘናቸው አርሶ አደር ወንዴን ጨምሮ በዘመቻ የሚሰጠው ነጻ የአይን ሞራ ቀዶ ሕክምና ተጠቃሚዎች ብርሃናችን ተመልሶልናል ይላሉ።
ይኸው አገሩ ቦግ ቦግ ይኸው ተመልከች፣ ድንኳኑ ሁላ ድንኳኑን ዛፉን ሁላ ይኸው ልጁም እዚያ ተቀምጦ አየሁት። ምን ይመስገነው ነው ጌታ።
ይታየኛል። የማላየውን እያየሁ ነው። አሁን በርቀትም እይ ብትሉኝ አያለሁኝ።
የአይን ሞራ ግርዶሽ በእድሜ የሚከሰትና አይነ ስውርነትን የሚያስከትል ህመም ስለመሆኑ በፈለገ ሕይወት ሪፈራል ሆስፒታል የአይን ሕክምና ክፍል ኃላፊው ደረሰ አለማየሁ ይገልጻሉ።
እንግዲህ አብዛኛው ችግሩ ደግሞ ከእድሜ ጋር የተያያዘ ስለሆነ የማያልቅ ነገር ነው ማለት አክመንም ልንጨርሰው ማንችል እድሜ እንደማያቆመው ሁሉ በየጊዜው የሚመጣ የማያልቅ ችግር ነው ማለት ነውና እሱን ተረድተን ያው የተለያዩ ድርጅቶችም ያግዙናል። ከነሱ ጋር በመተባበር አገልግሎቱን እየሰጠን ነው ያለን ማለት ነው።
ከሆስፒታሉ መደበኛ የአይን ሕክምና ባለፈ በተለያዩ አካባቢዎች ጥናት በማድረግና ህሙማኑን ወደ ሆስፒታሉ በማምጣት በዘመቻ ብርሃን የመመለስ ስራን እየሰራ ነው ብለዋል።
በቀን ከ10 ሰዎች ያላነሰ የአይን ሞራ ግርዶሽ ቀዶ ጥገና እንሰራለን ማለት ነው። እንግዲህ እንደዚያም ሆኖ የሰው ቁጥር እየጨመረ ስለሄደ በዘመቻው ደግሞ አሁን በሰኔ ወር ብቻ እንኳ ከ1600 በላይ ተገልጋዮች ነጻ የአይን ሞራ ግርዶሽ ቀዶ ጥገና አድርገዋል ማለት ነው። ሰኔ መግቢያ ላይ 1000 ለሚጠጉ ተገልጋዮች ቀዶ ጥገናውን ሰጠናል። አሁን በቅርቡ ደግሞ ከ560 በላይ ተገልጋዮችን በነጻ ቀዶ ጥገናው እንዲያገኙ አድርገናል ማለት ነው።
በክልሉ መንግስትና አጋር አካላት ድጋፍ የአይን ሞራ ግርዶሽ ቀዶ ጥገናን በዓመት ከ3 ጊዜ በላይ ያከናወነ የሚገኘው የፈለገ ሕይወት ሪፈራል ሆስፒታል ባለፉት 3 ዓመታት ብቻ ከ12,000 በላይ ህሙማንን ብርሃን መልሷል። ለኢቲቪ ራሄል ፍሬው፣ ባህር ዳር።
የዜና ኢትዮጵያ ቆይታችን እንደቀጠለ ነው። ወደ ውጪ ዘገባችን ደግሞ እናልፋለን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የተለያዩ የተራቀቁ ናቸው የተባሉ መሳሪያዎችን ለዩክሬን እንደሚልኩ አስታወቁ። ዛሬ ማምሻውን ከኔቶ ዋና ጸሐፊ ማርክ ሩት ጋር በዋይት ሀውስ ተገናኝተው እንደሚነጋገሩም እየተዘገበ ይገኛል። አለምነህ ዋሴ ዝርዝሩን አዘጋጅቷል።
ፕሬዚደንቱ ከኔቶ ዋና ጸሐፊ ጋር የሚያደርጉት ውይይታቸው በዝግ የሚካሄድ ቢሆንም ስለተነጋገሩበት ጭብጥ ለጋዜጠኞች መግለጫ እንደሚሰጥ ታውቋል። በተያያዘ ዜና የጀርመኑ መከላከያ ሚኒስትር ቦሪስ ፒስቶሪዮስ ከዋይት ሃውስ ጥቂት ኪሎ ሜትሮች ፈንጠር ብሎ በሚገኘው የመከላከያ ሚኒስቴር ፔንታጎን ሕንፃ ውስጥ ከአሜሪካዊ አቻቸው ፔት ሄግሴት ጋር ይነጋገራሉ። ዩክሬን ውስጥ ደግሞ አስቀድመው በስፍራ የተገኙት የአሜሪካ የዩክሬን ልዩ መልእክተኛ ኬት ኬሎግ በራሽያ ላይ በሚጣለው ማዕቀብና ስለ ዩክሬን ደህንነት በተመለከተ ከፕሬዚደንት ቮሎዲሚር ዜሌንስኪ የጽህፈት ቤት ኃላፊ አንድሬ የርማክ ጋር ተገናኝተው ይነጋገራሉ። ፕሬዚደንት ትራምፕ ትናንት ሜሪላንድ በሚገኘው አንድሩስ የአየር ኃይል ጦር ሰፈር በሰጡት መግለጫቸው ፑቲን ብዙ ሰዎችን አስገርሟል፣ ሲያወራህ ቀና ነው፣ ሲመሽ ግን እያንዳንዱን ሰው በቦምብ ይደበድባል ብለዋል። እዛ ላይ ትንሽ ችግር አለ፣ ደስ አይለኝም ሲሉ አክለዋል። ትራምፕ ለዩክሬን ምን ያህል የፓትሪዮት ሚሳይል ባትሪዎች እንደሚሰጡ አልገለጹም። ፕሬዚደንት ትራምፕ ከ3 ቀን በፊት ከኤንቢሲ ጋር የስልክ ቃለ ምልልስ ባደረጉበት ወቅት በዛሬው ዕለት ሰኞ ራሽያን የሚመለከት ትልቅ ቁም ነገር እንደሚያስታውቁ መግለጻቸው አይዘነጋም። መግለጫቸው የሚጠበቀው ምሽቱን ከኔቶ ዋና ጸሐፊ ማርክ ሩት ጋር በሚነጋገሩበት አጋጣሚ እንደሚሆንና መግለጫውም ዩክሬን በራሽያ ላይ ጥቃት መሰንዘር የሚያስችሏት የአጥቂ መሳሪያዎች እርዳታ እንደሚሆን አክሲዮስ የተሰኘው የአሜሪካ የድረገጽ ዜና ምንጭ ሁለት ስማቸውን ያልገለጹ ምንጮችን ጠቅሶ ዘግቧል። ከምርጫ ዘመቻቸው ጀምሮ የዩክሬን ጦርነትን በፍጥነት ለመቋጨት ቃል የገቡት ፕሬዚደንት ዶናልድ ትራምፕ ከፕሬዚደንት ቭላዲሚር ፑቲን ጋር ባለፈው ጁላይ 3 በኢትዮጵያ ሰኔ 26 ቀን ካደረጉት ስድስተኛ የስልክ ልውውጣቸው በኋላ ሁሉም ነገር ደስ እንዳላላቸው ማስታወቃቸው አይዘነጋም። በሁለቱ መሪዎች መካከል መቃቃሩን የፈጠረው ራሽያ ባላሰለሰ ሁኔታ የሰራ የዩክሬን ግዛቶችን ሰርክ በየምሽቱ በመቶዎች በሚቆጠሩ ሰው አልቦችና ጥቂት የሚሳኤል እሩምታዎች መቀጥቀጧና አሜሪካ ያቀረበችውን ያለምንም ቅድመ ሁኔታ ለአንድ ወር ተኩስ እንዲከበር የሚጠይቀውን አቋም ራሽያ አልቀበልም ማለቷ ነው። ራሽያ እንደምትለው የ30 ቀናት ተኩስ አቁም መከበር ዩክሬን ክተት በማወጅ ወታደር ለመመልመልና ራሷን በተሻለ ደረጃ ለማስታጠቅ ዕድል የሚሰጣት ነው በማለት ትከራከራለች። ይህ በእንዲህ እንዳለ የዩክሬን ጽኑ ወዳጅ የሆኑት ሴናተር ሊንድስሌ ግራሃም በትናንትናው ዕለት አዲስ ማዕቀብ አስተዋውቀዋል። የአሜሪካ ምክር ቤት ያቀረበው ይህ ማዕቀብ ፕሬዚደንቱ ባላቸው የንግድ ግንኙነት ራሽያን የሚያግዙና የፕሬዚደንት ፑቲን የጦር ማሽንን የሚደግፉ ሀገራት ላይ እስከ 500% ታሪፍ በመጣል ጦርነቱን ለማስቆም የሚያስችል መርቴሎ የሚያስጨብጣቸው አቅም ነው ብለዋል። ዋነኞቹ የራሽያ የኢኮኖሚ አቅም ብርታት የሆኑትን ነዳጅ ዘይት፣ የተፈጥሮ ጋዝና ዩራኒየም በገፍ የሚገዙ ዋነኛ ሸማቾች ቻይና፣ ህንድና ብራዚል መሆናቸው ይታወቃል።
በመጨረሻም ስፖርት። ቼልሲ የፊፋ ክለቦች የዓለም ዋንጫ ሻምፒዮን ሆነ። ሰማያዊዎቹ በፍጻሜው ጨዋታ ፒኤስጂን 3-0 አሸንፈዋል። ቼልሲ በልዩ ቅርጽ የተሰራውን ይህንን ዋንጫ ታዲያ ከአሜሪካው ፕሬዚዳንት ዶናልድ ትራምፕ እጅ ነው የተቀበሉት። ዮሴፍ ሹምዬ።
ፓሪስ ሰን ዠርመን በዚህ ዓመት ጥሩ አቋም ላይ መሆኑ ግልጽ ነው። ታላላቅ ተጋጣሚዎችን በብዙ የግብ ልዩነቶች አሸንፏል። ይህ ለዋንጫው የበለጠ ተገማች አድርጓቸዋል። በተቃራኒው ብዙዎች ቼልሲን አቅልለው እየተመለከቱት ነው። እኔ ቼልሲን ለዓመታት አሰልጥኛለሁ። ቡድኑ ምን ማድረግ እንደሚችልም አውቃለሁ። በተለይ በዋንጫ ጨዋታ የተለየ አቋምን ያሳያል። ታላላቅ ዋንጫዎች ላይ አይቀልድም። የቀድሞው የሰማዮቹ አለቃ ጆዜ ሞሪኒዮ ከጨዋታው አስቀድመው የተናገሩት ትንቢት ሜትላይፍ ስቴዲየም ላይ ተፈጽሟል። ፓሪስ ሰን ዠርመን በዚህ ዓመት የገጠሙትን ሀያላን በማይታመን መልኩ ሲያሸንፍ ከርሟል። የሊግ አንድ ሻምፒዮን መሆኑን ያረጋገጠው ሚያዝያ ወር ላይ ነበር። በአውሮፓ ሻምፒዮንስ ሊግም ኢንተር ሚላንን ረምርሟል። በዓለም ክለቦች ዋንጫ ሪያል ማድሪድና ባየር ሙኒክን ለዛውም ግብ ሳይቆጠርበት ረቷቸዋል። ትናንት ምሽት ብዙዎች የጠበቁትም ይህንኑ ነበር። የሆነው ግን ፍጹም ከዚህ የተለየ ነው። የልዕለ ኃያሉ አሜሪካ ፕሬዝዳንት ዶናልድ ትራምፕ በታደሙበት 81 ሺህ ተመልካቾች የተገኙበት የፊፋ ክለቦች ዓለም ዋንጫ በቼልሲ የበላይነት ተጠናቋል። ሰማያዊዎቹ ጨዋታውን 3-0 ሲረቱ ሁሉም ጎሎች በመጀመሪያው አጋማሽ የተቆጠሩም ነበሩ። ኮል ፓልመር አስደናቂ ሆኖ ባመሸበት ጨዋታ ሁለት ግቦችን አስቆጥሮ ቀሪዋን ለዦዋ ፔድሮ አመቻችቶ አቀብሏል። ኪቪቻ ክቫራትስኬሊያ፣ ዴዝሪ ዱዌ፣ ኦስማን ደምቤሌና ዦዋ ኔቬስ በፓሪስ ሰን ዠርመን በኩል ለግብ የቀረቡ ሙከራዎችን ቢያደርጉም ሮበርት ሳንቼዝ ግን የሚቀመስ አልነበረም። ስሜቱ የተለየ ነው። ይበልጥ የተለየ የሚያደርገው ደግሞ ለተጠራጠሩን ሁሉ መልስ የሰጠንበት በመሆኑ ነው። አሰልጣኛችንም ድንቅ የጨዋታ እቅድን አውጥቷል። የውድድሩ ኮከብ በፍጻሜውም ሁለት ግቦችን ያስቆጠረው ኮል ፓልመር ከአስደናቂው ምሽት በኋላ የሰጠው አስተያየት ነው። በውድድር ዓመቱ የአውሮፓ ሻምፒዮንስ ሊግ ተሳትፎን አረጋግጦ የኮንፈረንስ ሊግ ሻምፒዮን ሆኖ ወደ አሜሪካ ያቀናው ቼልሲ ለዓለም ሻምፒዮንነት የጠበቀው አልነበረም። የኢንዞ ማሬስካ አስደናቂ ታክቲክ ግን የኮንፈረንስ ሊግ አሸናፊዎቹ የአውሮፓ ሻምፒዮኖቹን ለማንበርከክ አብቅቷቸዋል። ጣሊያናዊው tactician የፓሪስ ሰን ዠርመንና ቦታፌጎን ጨዋታ በሚገባ የተመለከቱት ይመስላል። የብራዚሉ ተወካይ በውድድሩ ፓሪስ ሰን ዠርመን የረታ በጃንሉጂ ዶናሩማም ላይ ግብ ያስቆጠረ ብቸኛው ክለብ ነበር። ልክ እንደ ቦታፌጎ ፓሪስ ሰን ዠርመን ወደ ራሱ ሜዳ በመግፋት ተጭነው የተጫወቱት ሰማያዊዎቹ የፓሪሱን ክለብ የሚያደርገው እንዲጠፋበት አድርገዋል። አምበሉ ማርኪኒዮስም ቼልሲዎች የበለጠ ውጤታማ ነበሩ፣ ድክመቶቻችንን በሚገባ ተጠቅሞበታል ሲልም ምስክርነቱን ሰጥቷል። ኢንዞ ማሬስካ በተከላካይ አማካይ ቦታ ሬሲ ጄምስና ሞሴስ ካይሴዶን ያጣመሩበት ታክቲክ ለውጤት እንዲበቁ አድርጓቸዋል። የሬሲ ጄምስ መሀል ሜዳውን መቆጣጠር ማሎ ጉስቶ ከለላ እንዲያገኝ፣ ቪቲኒያ መከላከሉ ላይ እንዲያዘነብል፣ ኑኖ ሜንዴዝም የከዚህ ቀደሙን አይነት ምሽቶች እንዳያሳልፍ አድርጓል። የሞሴስ ካይሴዶ አስደናቂ አቋም ሳይዘነጋ ፓሪስ ሰን ዠርመን ሁነኛ 6 ቁጥር ያላቸውን ቡድኖች ሲገጥም እንደሚቸገር በቅጣት ያጣቸውን ዊሊያን ፓቾና ሉካስ ሄርናንዴዝንም መተካት እንዳልቻለ አሳይቷል። የዦዋ ኔቬስ በጨዋታው መጠናቀቂያ በቀይ ካርድ መውጣት ደግሞ ከረፈደ ወደ ጨዋታው ለመመለስ ያላቸው ጉጉት ላይ ውሃ የቸለሰ አጋጣሚ ነበር። በመጨረሻም ጨዋታው በቼልሲ 3-0 አሸናፊነት ተጠናቆ ሰማያዊዎቹ ዋንጫውን ከፕሬዝዳንት ዶናልድ ትራምፕ እጅ ተቀብለዋል። ኮል ፓልመር የውድድሩ ኮከብ ተጫዋች፣ ሮበርት ሳንቼዝ ደግሞ የውድድሩ ኮከብ ግብ ጠባቂ በመሆንም ደስታቸው ድርብ ሆኖላቸዋል። የሪያል ማድሪዱ ወጣት አጥቂ ጎንዛሎ ጋርሻ በአራት ግቦች ከፍተኛ ግብ አስቆጣሪ፣ ፓሪስ ሴን ዠርማን ዴዝሪ ዱዌ ደግሞ የውድድሩ ምርጥ ወጣት ተጫዋችም ሆነዋል። የዓለም ሻምፒዮኑ ቼልሲም በልዩ ቅርጽ የተሰራውን ዋንጫና 84 ሚሊዮን ዩሮ ጉርሻ ይዞ ወደ ምዕራብ ለንደን ይመለሳል። ለመጪዎቹ 4 ዓመታትም የዓለም ሻምፒዮን የሚል ወርቃማ መለያ ለጥፈው ጨዋታቸውን ያደርጋሉ።
እኩለ ቀን 6 ሰዓት ላይ የጀመረው ዜና ኢትዮጵያ በቀጥታ ስርጭት እስካሁን የተከታተላችኋቸውን ጉዳዮች ይዞ ነበረ ከእናንተ ጋር የቆየው።
መታሰቢያ ደረጀ፣ እኔ ሰለሞን ኃይለ ኢየሱስ ዜናዎችን እየመራን ቆይታ አድርገናል። ዳይሬክተራችን ግዳይ ነበረ። የዕለቱ ዋና አዘጋጅ ፋሲካ እያለው፣ የካሜራ ባለሙያዎች፣ የቴክኒክ ክፍል ተቆጣጣሪ መሐንዲሶች አብረውን ነበሩ። ኢቢሲ ምርጫችሁ ሆኖ ስለዘለቃችሁ በጣም እናመሰግናለን። በያላችሁበት ሰናይ ቀን።